ካልእታኒ ማርያም ይርአያ መቃብሮ ወናሁ ኮነ ድልቅልቅ ዐቢይ እስመ መልአከ እግዚአብሔር ወረደ እምሰማይ ወቀርበ ወአንኰርኰራ ለይእቲ እብን እምአፈ መቃብር ወነበረ ዲቤሃ። ወርእየቱ ከመ ዘመብረቅ ወአልባሲሁኒ ጸዓዳ ከመ በረድ ወእምግርማሁ ተሀውኩ ወኮኑ ከመ አብድንት እለ የዐቅቡ መቃብረ። ወአውሥአ ውእቱ መልአክ ወይቤሎን ለአንስት ኢትፍርሃ አንትንሰ እስመ አአምር ከመ ኢየሱስ ዘተሰቅለ ታሣቅያቶ ዝየሰ ተንሥአ በከመ ይቤ ወባሕቱ ነዓ ትርአያ ወተቀብረ። ወፍጡነ ሑራ ንግራሆሙ ለአርዳኢሁ ከመ ተንሥአ እሙታን ወናሁ ይቀድመክሙ ገሊላ ወበህየ ትሬእይዎ። ናሁ አይዳዕኩክን። ወኀለፋ ፍጡነ እሎን አንስት እምኀበ መቃብር በፍርሃት ወበረዓድ ወበፍሥሓ ዐቢይ ወሮጻ ይንግራሆሙ ለአርዳኢሁ። ወእንዘ የሐውራ ይንግራሆሙ ለአርዳኢሁ ተራከቦን እግዚእ ኢየሱስ በፍኖት ወይቤሎን ባእክን። ወቀርባ ወአኀዛ እገሪሁ ወሰገዳ ሎቱ። ወእምዝ ይቤሎን እግዚእ ኢየሱስ ኢትፍርሃ ሑራ ንግራሆሙ ለአኀውየ ከመ ይሑሩ ገሊላ ወበህየ ይሬእዩኒ። ወኀሊፎን እማንቱ አተዉ ሰገራት ሀገረ ወነገሩ ለሊቃነ ካህናት ኵሎ ዘኮነ። ወተጋብኡ ወተማከሩ ምስለ ሊቃውንት ወወሀብዎሙ ብዙኃ ወርቀ ለሰገራት። ወይቤልዎሙ በሉ አርዳኢሁ ሌሊተ መጽኡ ወሰረቅዎ እንዘ ንነውም ንሕነ። ወእምከመ ተሰምዐ ዝንቱ ነገር በኀበ መልአከ አሕዛብ ንሕነ ነአምሮ። ወለክሙኒ ናድኅነክሙ ወናጸድቅ ነገረክሙ ወዘእንበለ ሐዘን ንሬስየክሙ። ወነሢኦሙ ሰገራት ውእተ ብሩረ ወገብሩ በከመ መሀርዎሙ። ወወፅአ ዝንቱ ነገር በኀበ አይሁድ እስከ ዮም። ወአርዳኢሁሰ 11 ሖሩ ውስተ ገሊላ ኀበ ደብር ዘአዘዞሙ እግዚእ ኢየሱስ። ርእይዎ ወሰገዱ ሎቱ ወመንፈቆሙሰ ናፈቁ። ወቀርበ እግዚእ ኢየሱስ ወተናገሮሙ እንዘ ይብል ተውህበ ሊተ ኵሉ ኵነኔ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ። ይቤ እግዚእ ለአርዳኢሁ።
የማርቆስ ወንጌል ምዕራፍ 16 ቁጥር 1 እስከ 20። ሰንበትም ባለፈ ጊዜ ማርያም መግደላዊት፣ የያዕቆብ እናት ማርያምና ሰሎሜ መጥተው ሥጋውን ሊቀቡ ሽቱ ገዙ። በመጀመሪያው ሰንበትም እጅግ ገስግሰው ወደ መቃብር ሄዱ። ፀሐይም በወጣ ጊዜ እርስ በርሳቸው ደንጊያውን ከመቃብሩ አፍ ላይ ማን ያነሳልናል አሉ። ሮጠውም ደንጊያይቱን ተነስታ አዩአት። እርሷም በጣም ታላቅ ነበረች። ወደ መቃብሩ በገቡ ጊዜ አንድ ጎልማሳ ንጹሕ ልብስ ለብሶ በስተቀኝ ተቀምጦ አዩና ደነገጡ። መልአኩም እንዲህ አላቸው፣ አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትሻላችሁን? ተነሥቷል፣ ከዚህስ የለም፣ የተቀበረበት ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስ ወደ ገሊላ እንዲቀድማቸው ንገሯቸው፣ እንደነገራቸውም በዚያ ያዩታል። ከመቃብርም ወጥተው ሸሹ፣ ፍርሃት ድንጋጼም ይዟቸዋልና ስለፈሩ ለማንም ለማንም አልተናገሩም። በእሑድ ሰንበትም ከተነሣ በኋላ ሰባት አጋንንት እንዳወጣላት ለመግደላዊቱ ማርያም አስቀድሞ ታያት። እርሷም ሄዳ ከእሱ ጋር ለነበሩት ሲያዝኑ ሲያለቅሱ ሳሉ ነገረቻቸው። እነርሱ ግን እንደተገለጠላትና ሕያው እንደሆነ በሰሙ ጊዜ አላመኗትም። ከዚህም በኋላ ከእነርሱ ለሁለቱ ወደ ጫካ ሲሄዱ በሌላ መልክ ተገለጠላቸው። እነርሱ ደግሞ ሄደው ለባልንጀሮቻቸው ነገሩ፣ እርሱንም አላመኗቸውም። ከዚህ በኋላ ደግሞ 11ዱ ለምግብ ተቀምጠው ሳሉ ተገለጠላቸው። ስለ ሃይማኖታቸውም ጉድለት፣ ስለ ልባቸውም ጽናት ገሠጻቸው። እንደተነሣ አይተው የነገሯቸውን አላመኗቸውምና። ደግሞም እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ለፍጥረትም ሁሉ ወንጌልን አስተምሩ። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል። ይህች ምልክት በስሜ የሚያምኑትን ትከተላቸዋለች። በስሜ አጋንንትን ያወጣሉ፣ በሌላ ቋንቋም አዳዲስ ነገር ይናገራሉ፣ የምድር አራዊትን በእጃቸው ይይዛሉ፣ የሚጎዳቸው ነገር የለም። የሚገድል መርዝ ቢበሉ ቢጠጡም የሚነካቸው ነገር የለም።
በድውያን ላይ እጃቸውን ይጭናሉ፣ ይዳስሳሉ፣ ድውያንም ይፈወሳሉ። ጌታ ኢየሱስም ከነገራቸው በኋላ ወደ ሰማይ ዐረገ፣ ለአባቱ ለእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው ጌታም እያገዘ ቃሉንም በተከታታይ ተአምራት እያጸናላቸው በአራቱ ማዕዘን አስተማሩ። ጆሮ ያለው መስማትን ይስማ።
እሑድ በተባለ ሰንበትም በጠዋት ማልደው ገስግሰው ወደ መቃብር ሄዱ። ያንን ያዘጋጁትን ሽቱ ወሰዱ። ሌሎች ሴቶችም አብረዋቸው ነበሩ። ያችን ደንጊያም በመቃብሩ ላይ ተንከባላ አገኟት። ወደ መቃብርም ገቡና የጌታ ኢየሱስን ሥጋ አላገኙም። ስለዚህም ነገር የሚሉትን አጥተው ሲያደንቁ ሁለት ሰዎች በፊታቸው ቆመው ታዩአቸው። ልብሳቸውም ያንጸባርቅ ነበር። ፈርተውም ፊታቸውን ወደ ምድር አዘነበሉ። ሕያውን ከሙታን ጋር ለምን ትሹታላችሁ? ተነሥቶአል፣ ከዚህስ የለም አሏቸው። በገሊላ የሰው ልጅ ክርስቶስ ለኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው። ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሣል ያላቸው ቃሉን አስቡ አሏቸው። ቃሉንም አሰቡ። ከመቃብርም ተመልሰው ለ11ዱና ለባልንጀሮቹም ሁሉ ይህን ነገሯቸው። እነዚያም ማርያም መግደላዊት፣ ዮሐና፣ የያዕቆብ እናትና ማርያም ናቸው። አብረዋቸው የነበሩት ባልንጀሮቻቸው ለሐዋርያት ይህን ነገሯቸው። ይህም ነገር በፊታቸው እንደ አእምሮ ማጣት ሆነ፣ አላመኗቸውም። ሁሉ አላመኗቸውም አሏቸው እንጂ። ጴጥሮስም ተነስቶ ወደ መቃብር ገሰገሰ፣ ዘልቆ ተመለከተ። በፍታውንም ለብቻው ተቀምጦ አየና የሆነውን እያደነቀ ተመለሰ። ከኦሪትና ከነቢያት አቤቱታ የሰማይና የምድር ሊቀ